Next generation ላይ፣ የሚመጣው generation ላይ impact አያመጣም ወይ ነው። Idea ው ሳይሆን ውጤቱ።
ጸባይ ይፈለጋል፣ ፍቅር ይፈለጋል። እንዴት ነው የሚንከባከበኝ? አበባ ይዞልኝ ይመጣል ወይ ምናምን፣ ስታንዳርዱ የሌለ high ሆነ።
ወንድ ጠል generation ለማምጣት ነው ይልሻል። የወንድ ጠል generation ማምጣት ውጤቱ ምንድን ነው? Weak የሆነች ሀገር እንፈጥራለን፣ warrior አይኖረንም፣ ከዛ ድንበራችን ክፍት ይሆናል ምናምን።
ፌሚኒዝምን እንድትቃወሚ፣ support እንድታደርጊ ሊያደርጉሽ እነሱ ሊሆኑ ይችላሉ። እንደዚህ አይነት structure አለው ማለት ነው። እንጨት ተሸክማ እየሄደች እያየሽ እናት የመሆን ፍላጎት አይኖርሽም። ማዲያት በማዲያት ሆና ልታናግሪያት፣ መጫወቻ ስጪኝ ልትያት በር ከፍተሽ ስትገቢ እንደዚህ ደም እንባ እያለቀሰች እያየሽ ያንን ነገር ለራስሽ አትመኚው።
እሺ፣ እንደ ሀሳብ ጠቅልለሽ እንድታነሽልኝ የምፈልገው ሀሳብ፣ ያው እንደነገርኩሽ ማህበረሰቡ በጎሳ፣ በምን፣ በሃይማኖት፣ በምናምን shade ውስጥ ነው ያለው። ከዛ መውጣት አይፈልግም። የፌሚኒዝም ደግሞ አሁን ያለው ሀሳብ፣ የፌሚኒዝም ሀሳብ በራሱ ቤተሰብን ያፈርሳል ነው። ሴት ልጅ ወጥታ ትግባ፣ ብትፈልገውን ትልበስ፣ የምትፈልገውን ታድርግ፣ even መርጣ የምታገባውን ባል መርጣ ታግባ ምናምን የሚል ነው። So generation ላይ ወይም ደግሞ ነገ የሚመጣው generation ላይ ጉዳት አያመጣም ወይ? እንደ አንቺ ሀሳብ። ለምን እንደዚህ ያልኩሽ መሰለሽ? ጉዳት ያመጣል አያመጣም፣ ቅድም እንደተነጋገርነው ነው። Selective መሆን ያስፈልጋል። እኔ ፌሚኒስት መሆን ላልችል እችላለሁ፣ ግን ሴት ልጅ ስትጎዳ ሳይ ዝም ብዬ ቆሜ የማላይ ሰው ልሆን እችላለሁ። እዛ ውስጥ መሆንና እዛ ውስጥ አለመሆን ሊሆን ይችላል ልዩነቱ። ግን እዚህ ጋር ለወደፊት አንድ ሴት መውለድ የማትፈልግበት፣ ወጥታ ሰርታ መግባት የምትፈልግበት፣ ቤት የምትቀመጥበትን ፍላጎት የመቀነስ ብዙ ነገሯን፣ ቅድም አሁን የቤቲን idea አንስተሻል። ብዙ movement ጀመራችሁና እሷ ስታረግዝ hold ሆነ ብዙ ነገር። So እሷ ቤተሰቧን ላይ ጊዜ መስጠት ጀመረች። ስለዚህ ደጅ የምታሳልፈውን ጊዜ ወደ ቤቷ ወስደዋለች። አንቺ ደግሞ freely move የምታደርጊ ስለሆንሽ ሀሳብሽን ማስቀጠል ችለሻል። የ feminism idea ቤት ላይ አንድ ሴት ትኩረቷን እንዳታደርግ ያደርጋል ነው። ቤት ላይ ደግሞ ትኩረት የማታደርግ ከሆነ ከባሏ ጋር ጊዜ ማሳለፍ ላትፈልግ ትችላለች። ባሏን submit ማድረግ አትፈልግም። የሚነሱት ሀሳቦች እንደዚህ ስለሆኑ ከዛ መውለድ ላትፈልግ ትችላለች። Finally ምን ትሆናለች? ቅድም የተባለው ሀሳብ ነው። ሴትዮ gender ነው trans ያላረገችው እንጂ ወደ ወንድ ትቀየራለች ነው። Next generation ላይ፣ የሚመጣው generation ላይ impact አያመጣም ወይ ነው። Idea ው ሳይሆን ውጤቱ። Idea ው which is the best፣ ሴት ልጅ መንገድ ላይ እንደፈለገች ወጥታ በፈለገችው ሰዓት move ብታደርግ፣ safely move ታድርግ ነው። መስራት የምትፈልገውን ነገር በሰላም ሰርታ ወጥታ ትግባ ነው። ቤት ውስጥ የምትፈልገውን ማንኛውንም ነገር በነፃነት ታድርግ ነው። እሱን accept ስናደርግ ነገሮቹ ግን አሁን እየተለሳለሱ እየተቀበልሽ ስትሄጂ፣ በኋላ ልጠይቅሽ ያሰብኩት ሀሳብ ነበረ። ጆርዲ ለሴት መብት ነው የምትከራከረው። ለምን አይነት ሴት መብት ነው የምትከራከረው? ለየትኛዋ ሴት ነው እንደዚህ ደም ስርሽ እስኪገታተር ስራሽን ትተሽ ማግባት የሚኖርብሽን ጊዜ፣ 5 ዓመት ማለት በጣም ረዥም ነው። በትዳር ማለት ረዥም ጊዜ ነው። መውለድ የምትችይበትን፣ ትዳር መያዝ የምትችይበት ብዙ ነገርሽን እዚህ ላይ invest እያደረግሽ ነው። So ውጤቱ ጋር ስንመጣ እንዲህ ወገብሽን ይዘሽ የምትሰዳደቢው ለየትኛዋ ሴት ነው?
ለሁሉም ሴት፣ even feminism ን ለምትቃወሟ ሴት ራሱ። Because ምን አይነት mentality ነው ያለን መሰለሽ? አንድ ሴት ሰንሰለት ውስጥ እስከሆነች ድረስ ሁላችንም ታስረናል የሚል mentality ነው ያለን። እኔ አሁን mentally በጣም free ነኝ፣ በጣም like እውቀትን entertain ለማድረግ ሞክራለሁ፣ ለማንበብ ሞክራለሁ፣ ለመስራት ሞክራለሁ ምናምን ምናምን። ወደ ትዳሩ ላይ በኋላ እንመጣለን። So በጣም ነፃ ሴት ነኝ። ከዛ ደግሞ በጣም supportive የሆነ community አለኝ። እንግዲህ አስቢ፣ ስራ ካቆምኩኝ almost 9-10 ወር ሊሆነኝ ነው። ደሞዝ የለም፣ ግን በቃ ደስ የሚል በቃ if you wanna figure out what you wanna do, go ahead የሚል ቤተሰብ አለኝ። Also ደግሞ support system አለኝ፣ friends አለኝ። Like ዊ ጆርዲ የ ride ትፈልጊያለሽ ምናምን ብለው ብር ራሱ የሚሰጡኝ ማለት ነው። ስለዚህ የሆነ አይነት ነፃነት ውስጥ ነኝ ያለሁት። ግን ገጠር ያለችዋስ፣ ከተማ ያለችዋስ፣ ጥሩ ትዳር ውስጥ የሌለችዋስ፣ ጥሩ ትዳር ውስጥ ያለችዋስ፣ የቤት እመቤት የሆነችው፣ ሰራተኛ የሆነችው፣ እናትም ሰራተኛም የሆነችው፣ everyone touch ማድረግ አለበት ፌሚኒዝም። አለበለዚያ exclude የማደርጋቸው አይነት ሴቶች ካሉ የእኔ feminism actually feminism አይደለም። ለምሳሌ ምን አይነት ነገር ያለው በጣም ፌሚኒስት ነን ብለው የሚያስቡ ሰዎች አሉ። ግን ቤታቸው ስትሄጂ ወደ ትምህርት ቤት መሄድ ያለባት ልጅ ሰራተኛ ተቀጥራ ታያለሽ ቤታቸው። That's not feminist። መካድ የማልችለው ነገር ምንድን አለ መሰለሽ፣ ፌሚኒዝም ያመጣው ውጤት አለ ዓለም ላይ። ወደ ትምህርት ቤት እንዲሄዱ አድርጓል። ወደ ስራ እንዲሄዱ አድርጓል። ገንዘብ መያዝ እንዲችሉ አድርጓል። ትልቅ impact አለው። ያ impact ልዩነቱ ምንድን ነው? ልዩነቱ ምንድን ነው ብለሽ ስታይ ሴቶች ወደ ትምህርትና ወደ ስራ access ሲያገኙ በፊት የነበራቸው life it was only one። ምንድን ነው እሱም? Upper class እና middle class ከሆነች ለ connection አባቷ የመረጠላትን ባል ታገባለች። Lower class ከሆነች immediately ቶሎ ማግባት አለባት፣ still እየሰራችን ቢሆን ማለት ነው። ግን የሰራችው ገንዘብ ደግሞ በማን bank account ነው የሚቀመጠው? በወንዱ። So ይሄ ነበረ እንትኑ። ከዛ ወንዶች መፍታት ይችላሉ፣ ሴቶች ግን መፍታት አይችሉም ነበረ። ጊዜ ራሱ አይፈቀድልሽም entertain እንድታደርጊ። Oh, what do I wanna do with my life? አሁን ላይ እኛ ገና 17 እና 16 ዓመት ላይ ወይም ደግሞ 14 15 ዓመት ላይ ስንደርስ ምንድን ነው መማር የምትፈልጊው ምናምን ምናምን እየተባልን ነው አሁን አይደለ? ያኔ ለሸቀጥ የምትቀርቢበት ሰዓት ነው። Pure ነች፣ ድንግል ነች ምናምን፣ ጥልፍ ትጠልፋለች፣ እንጀራ ትጋግራለች ምናምን ምናምን፣ ሙያሽ ምናምን ተገልጾ ባል ይፈለግልሻል።
Simple የባሪያ ንግድ ነው።
በቃ። ስለዚህ ከዛ ወተን ወደዚህኛው gradually change ስናደርግ ምን አይነት ለውጥ መጥቷል? ወንዶች ጋር ምን አይነት ለውጥ መጥቷል? ሴቷ ከሚስትነት ብቻ ተነስታ career woman ስትሆን፣ ተማሪ ስትሆን፣ philosopher ስትሆን፣ ምን ስትሆን ምን ስትሆን፣ same type of lifestyle ሲኖር የነበረው ወንድስ አባቱን እያየ like እናቱ ሳትማር ከዛ ቤት ውስጥ ሆና ቤቱን ስታስተዳድር አባትየው እየወጣ ሲመጣ ምናምን እያየ ያደገ ልጅ by default system ኡ የሆነ ነገር ነው promise እያደረገለት ያለው። ኦ ተማር፣ ስራ ያዝ እና ሚስት ታገኛለህ። እንደዚህ ቤት ቁጭ ብላ እንደዚህ። Suddenly ምንድን ነው የተፈጠረው? ልክ እንደሱ የምትማር፣ ልክ እንደሱ የምትሰራ፣ ጭራሽ ከሱ እኩል ሄዳ compete አድርጋ ልትቀጠር የምትችል ሚስት ነው ያገኘው ይሄ ሰው ማለት ነው። So ምን አይነት ነገር ይፈጠራል? ያኔ አባቷ መርጦላት ምንም አማራጭ ሳይኖራት የምታገባዋ ሴት አሁን እውቀት አላት፣ ስራ አላት፣ የራሷ ገንዘብ አላት። So ከነዚህ ሶስት ነገሮች የተሻለ ነገር የሚሰጣትን ሰው ነው የምትፈልገው። So quality of choice የሚባለው ያኔ ገንዘብ ካለው ትሰጫለሽ፣ ምንም አይነት ጸባይ ሆነ። አሁን ግን ጸባይ ይፈለጋል፣ ፍቅር ይፈለጋል። እንዴት ነው የሚንከባከበኝ? አበባ ይዞልኝ ይመጣል ምናምን፣ ስታንዳርዱ የሌለ high ሆነ። አንደኛ። ሁለተኛ ደግሞ አማራጭ ኖረ። በቃ አማራጭ ኖረ። አሁን ትልቁ ችግር የሚሆንብኝ ነገር ምንድን ነው መሰለሽ? በጣም ደግሞ like ፌሚኒዝም ባመጣው ለውጥ በተወሰነ መልኩ ተበድለዋል ብዬ የማስባቸው ሴቶች ሰራተኛ ሆነው እናት የሆኑ ሴቶች፣ እነዛ ሴቶች ፌሚኒዝም ካመጣው ውጤት ተጠቅመዋልም also ም ተጎድተዋል። ምክንያቱም ቤት ውስጥ ያለው ወንድ አልተቀየረም። እሷ ከሱ እኩል ወጥታ ስራ ሰርታ ገንዘብ ታመጣለች ከሱ ጋር። ቤት ውስጥ ያለውን ስራ ግን still እሷ ነች የምትሰራው። ከዛ በኋላ ደግሞ እናት ለሆኑ ሴቶች፣ ልጅ ለወለዱ ሴቶች ምን አይነት system ነው የፈጠርነው? 6 ወር እንሰጣለን maternity leave። ከዛ በኋላ ከ6 ወር በኋላ immediately ወደ ስራ መመለስ አለባት። ወደ ስራ ተመልሳ compete እያደረገች መኖር አለባት። በጣም ከባድ ነው አይደለ? ከልጅ ጋር እንደዛ መለየት ምናምን like እሷ ላይ ብቻ ሳይሆን ልጆች ላይ ራሱ impact አለው። አሁን እንደውም በጣም መነጋገሪያ ርዕስ ሆኗል በምዕራባዊ ዓለም ላይ የእናቶች ከልጆች በጊዜ መለየት ማለት ነው። We need more ማለት ነው። ገባሽ? More ወንዶች ጋር we need ጥያቄው ማብቂያ
ስለዚህ ጥያቄው ማብቂያ የለውም ማለት ነው። አንድ ሴት መጀመሪያ ትምህርት ትግባ ነበረ። ከዛ ትምህርት ስትገባ ደግሞ ስራ ትስራ ሆነ። ስራ ስትሰራ ባል ትምረጥ ሆነ። ባል ስትመርጥ ደግሞ የምታቀርበው የ qualification መንገድ ተቀይሯል። ከዛ እሱን የሚያሟላ ሲገኝ ነው nature ችግር ነው። እሷ ትወልዳለች። ከዛ ደግሞ ቤት ውስጥ ስራውን እሷ የምትሰራው ስለዚህ ምናልባት ጉዞ ሴቷ ላይ burden እየጨመረ ቢሆንስ?
እኮ እሱን ነው የምልሽ። So ምንድን ነው አሁን መደረግ ያለበት? አሁን ለምሳሌ birth rate የቀነሰባቸው ሀገራት በጣም freak out እያደረጉ ነው። በቃ they're doing everything that they can birth rate ኣቸውን ከፍ ከፍ ለማድረግ ማለት ነው። So research እየሰሩ ነው ምናምን ምናምን። So ሴቶችን ይጠይቃሉ። ለምንድን ነው መውለድ የማትፈልጉት? ለምንድን ነው እንደዚህ ምናምን ምናምን። በመጀመሪያ ደረጃ ምክንያት የተደረገው quality የሆነ በቃ ባል የሚሆን ሰው ማጣት ነው። አንደኛ ምክንያት እሱ ነው። ሁለተኛ ምክንያት በቃ ፍላጎቴ እናት መሆንና ሚስት መሆን አይደለም፣ astronomer መሆን ነው፣ scientist መሆን ነው ምናምን ምናምን፣ በቃ personal preference ማለት ነው። ሶስተኛ የተፈጠረው system ሴቶች between creating family and between building career እንዲመርጡ ተደረጉ። So ስራ ሰርተሽ መለወጥ ወይም ደግሞ ሚስትና እናት መሆን እንጂ ሁለቱንም መሆን የሚፈቅድ system አይደለም።
System ኡ ቢፈቅድ ራሱ ሴቶቹ ላይ ጫና አይመጣም ወይ ታዲያ?
System ኡ ቢፈቅድ በጣም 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 እንደውም በጣም positive impact ይኖራል ብዬ አስባለሁ።
ስለዚህ ልጇን አዝላ ስራ ትሂድ ነው?
Why not? Why not? በጣም በድሮ ጊዜ እኮ ግብርና ሳይቀር እናቶች ልጃቸውን አዝለው እኮ ግብርና ይሰሩ ነበረ። ለቀማ ይለቅሙ ነበረ ምናምን ምናምን በጣም ብዙ ነገር።
ስለዚህ እንደውም ጫናው ሴቷ ላይ ነው። አሁንም እኮ ጫናው እየመጣ ያለው ሴቷ ላይ ነው።
Wait፣ ሴቶች ተሰብስበው ማለት ነው፣ ተሰብስበው ወደ እርሻ ቦታ ይሄዳሉ። ሶስት አራት ሴቶች እናቶች እዛ ጋር ያሉትን ሴቶች በሙሉ ህፃናት አንድ ቦታ ዛፍ ስር ጥላ ስር ይይዛሉ። ሴቶቹ እንዳለ ይሰማራሉ። ከዛ የመጣች ጡቷን ታጠባለች፣ ልጇን ታያለች፣ ትስማለች፣ ምናምን ምናምን፣ like በቃ ተቃቅፋ ምናምን ተመልሳ ወደ እንትኗ ትሄዳለች ማለት ነው። ያ ምን አይነት ነገር ፈጠረ? ግብርናውንም ከፈለገች እናትነቱንም ከፈለገች ተመቻቸላት ሜዳው ማለት ነው። ግዴታ ታርገው እኮ አይደለም፣ ግዴታ ልጇን አዝላ ስራ ትሄድ አይደለም።
አይ፣ እንደዚህ አይነት ሀሳብ
እሱን ነው የምልሽ። It shouldn't be career ወይስ እናትነት መሆን አልነበረበትም። ገብቶሻል? እናት መሆን ከፈለግሽ እናት ሁኚ፣ career woman መሆን ከፈለግሽ career woman ሁኚ። እናትም career woman ም መሆን ከፈለግሽ ሁለቱንም ሁኚ። እንዴ፣ በጣም ብዙ ሴቶች እኮ ማለት ነው እናት መሆን ነው የምፈልገው፣ ማግባት ነው የምፈልገው ብለው አግብተው ልጆች ወልደው ምናምን 3 ዓመት 4 ዓመት ልጆቻቸው ከፍ እያሉ ሲሄዱና ወደ ትምህርት ቤት ሲሄዱባቸው ምናምን የ identity crisis ውስጥ እኮ ይገባሉ። ማነኝ እኔ፣ ምንድን ነበርኩኝ ምናምን፣ ገብቶሻል አይደለ? የሆነ ግራ የመጋባት ማለት ነው። እናትነቷን ስታነሳው ማንነቷ ይጠፋባታል። Why? To her core እቺ ሴት career woman ም ነች እናትም ነች። ግን system ኡ allow ስላላደረጋት፣ ስላልፈቀደላት በቃ ልጆቿን ይዛ ቤቷ ተቀመጠች ነው። ያ መሆን አልነበረበትም። ለምን? ያቺ እናት ደስተኛ ሳትሆን፣ fulfilled ሳትሆን ስታድግ ከስሯ የምታድገው ልጇ ምንድን ነው የምታየው? ኦ፣ እኔ እንደ እናቴ ቤት ውስጥ እናት ሆኜ፣ በጣም እንደ ምሳሌ ነው የማነሳው። ኪም ካርዳሽያን አሁን career woman ናት። ግን ምንድነው ስራሽ ብላ ጠየቀቻት ልጇ ማለት ነው። ኪም ካርዳሽያን ሞዴል ነች እያልኩኝ ጥሩ ሴት ነች እያልኩኝ አይደለም፣ ግን እንደ example ልጥራው። እቺ አሁን በጣም ሚሊዮነር ሆነች የተባለችው የመጀመሪያ ልጇ እናቴ ምንድን ነው ስራሽ አለቻት እና immediately ልትመልስላት አልቻለችም፣ ኪም ማለት ነው። So የሆነ አደባብሳ ነገር አለፈችላት። አባቷ ጋር ሄደችና አባቴ ምንድን ነው ስራህ አለችው። I'm a rapper, I'm entrepreneur, I'm a billionaire ምናምን ጠቀሰላት እንትኖቹ ማለት ነው። I wanna be like my father አለች። Still now እቺ ልጅ I wanna be like my father እያለች የአባቷን step ነው እየተከተለች ያለችው ማለት ነው። ስለዚህ in modern world፣ ገንዘብ የነገሰበት ዓለም ላይ ስኬት በጤንነትና በበሽታ፣ በረሃብና በጥጋብ መካከል ሊያስቀምጥሽ የሚችልበት፣ ምክንያቱም ገንዘብ አለሽ ማለት ከበሽታ ልትድኚ ትችያለሽ፣ ገንዘብ የለሽም ማለት ልትሞቺ ትችያለሽ። By the way አሁን ላይ ገብቶሻል አይደል? የምታገኚው የጤና አገልግሎት፣ የምታገኚው የትምህርት አገልግሎት፣ የምታገኚው everything depends on how much money you make። እንደዚህ አይነት ዓለም create ካደረግን በኋላ ሴቶችን between success and motherhood እንዲመርጡ ያደረግናቸው ነገር ልክ አይደለም። መምረጥ አልነበረባቸውም። That's why አሁን ስዊድን ብትሄጂ፣ አይስላንድ ብትሄጂ፣ ፊንላንድ ብትሄጂ እነዚህ gender gap index ን አጣበዋል፣ በቃ እንትን አድርገዋል ተብለው እንትን ያሉት ጋር ችግራቸው birth rate ነው። At the same time solution ምንድን ነው እያቀረቡ ያሉት? እናት ልክ ልጅ ስትወልድ ገንዘብ ይከፍሏታል። ከመንግስት ተቆራጭ አለሽ ልጅ ስትወልጂ ማለት ነው። ብዙ ኢትዮጵያውያን ስዊድን ሄደው by the way ወልደዋል።
Citizenship አግኝተው።
ጤናማ አይደለም ይህም ግን እሺ እስቲ።
ልልሽ የፈለግኩት like per kid አሁን ሁለት ልጅ አለሽ አንቺ፣ ለሁለት ልጅ የትምህርት፣ የ health insurance እና አንዳንድ ነገሮች miscellaneous cost ተብሎ allowance አለሽ ከመንግስት ማለት ነው። So ባልሽ ጥሎሽ ቢሄድም፣ አንቺ ስራ መስራት ብትፈልጊ፣ ምን ብታረጊ ምን ብታረጊም you have money። በየመስሪያ ቤቶቹ፣ በየሆስፒታሉ፣ በየትምህርት ቤቱ፣ በየምኑ የተሟላ daycare አለ። ልጅሽን የምታስተኝበት፣ ምን የምትይበት፣ ምን የምትይበት። So ከ 9 to 5 የሚባለውን ስራ ልትሰሪ ስትሄጂ 9 to 5 ልጅሽ አንቺን ሊያገኝበት የሚችለውን ሁኔታ አመቻችተዋል ማለት ነው። So እዚህ የሆነ building ላይ ከሆነ የምትሰሪው እዛ building ላይ daycare አለ፣ ባለሙያ ያለው ምናምን ምናምን ምናምን። So ትሄጃለሽ፣ ትገቢያለሽ፣ ልጅ እንትን ያለሽ coffee break ምናምን ላይ ሄደሽ ልጅሽን ማየት ትችያለሽ ማለት ነው። አባቶች ከእናቶች እኩል paternity leave እንዲሰጣቸው እየተደረገ ነው። So that እናቶች በአራስነታቸው ብቻቸውን እንዳይሆኑ ማለት ነው። እዚህ ሀገር እኮ እኔ አሁን ባል ባገባና ልጅ ብወልድ 5 ቀን ነው አብሮኝ የሚሆነው ባሌ። ሌላውን የማገግምበትን ቀን በሙሉ ብቻዬን ነው የምሆነው። ለምን? ባሌ ስራ ስለሚሄድ ማለት ነው። ያ መሆን የለበትም። አባቶችም ከልጆቻቸው ጋር ቦንድ ማድረግ አለባቸው። Also እናትየውንም መንከባከብ አለባቸው ተብሎ ለአባትም paternity leave ሊሰጥ ነው። እንደዚህ አይነት even ወሬያቸው ራሱ፣ ክርክራቸው ራሱ የፌሚኒዝም የሚከራከሩበት መድረክ ላይ ስትሄጂ የምትሰሚው ይሄንን ነው። በቃ ሴቶች ለ period 3 ቀን እረፍት ያስፈልጋቸዋል።
እንሰደድ።
ገብቶሻል? Conversation ኑ ልዩነቱን አየሽው? እዚህ አንደፈር፣ አንገደል ምናምን ምናምን፣ feminism common sense ነው፣ እኩልነት ምናምን ነው። እዛ ስትሄጂ ደግሞ ለ period ለምታይበት ከ3 እስከ 4 ቀን በወር paid leave ደሞዝ እየተከፈላት እንትን ትበል።
እሱ ምናልባት የኢኮኖሚ gap ይሆን?
I mean, economically ይሄን ያክል strong አይደሉም እነዚህ ሀገራት። Economically በጣም strong ናቸው ብለሽ የምታስቢያቸው ሀገራት በ cooperation እብደት የተጨማለቁ ናቸው። አይደለም daycare ሊከፍቱ ሴት ለመቅጠር ራሱ they don't like it because አግብተሻል ምናምን ትባያለሽ እዛ ጭራሽ ማለት ነው። አግብተሻል፣ ምክንያቱም ካገባሽ ትወልጃለሽ፣ ከወለድሽ 6 ወር ምናምን paid leave ሊከፍልሽ ነው፣ ኪሳራ ያመጣብኛል ብሎ ያስባል። ለምን? የ competitive ዓለም ነው። የ cooperation፣ cooperate የማድረግ፣ አንድ ላይ የመስራት፣ ማህበረሰብን የመገንባት mentality ሳይሆን እዚህ ጋር ያለው power ን፣ ኃይልን፣ ቢሊዮነር መሆን፣ ሚሊዮነር መሆን ምናምን ላይ ነው እዚህ ጋር ያሉት። ስለዚህ እንደዚ አይነት baggage የሌለበት ሰው ነው መቅጠር የሚፈልገው። የፈለገ requirement ኡን ብታሟይለት "Are you single?" ነው የምትባየው። "Do you have boyfriend?" ነው የምትባየው interview ላይ ማለት ነው። ስለዚህ ልዩነቱን እዩ። So really feminism ብቻ ያመጣው ችግር።
ስለዚህ አሁን ዓለማችን ራሱ በሶስት gap ልንከፍላት እንችላለን ነው እያልሽኝ ያለሽ። ለምሳሌ እኛ ደሃ አንባልም፣ ማመን ግን አይደለንም፣ ግን ከላይ ያሉት ካመኑ ምንም ማድረግ አንችልም። እኛ ድሃ የምንባለው፣ ከዛ ደግሞ middle class ኦች አሉ፣ ከዛ እነኛኞቹ አሉ ደግሞ elite ኦቹ ማለት ነው። So even competition ኣችን ብቻ ሳይሆን life ኣችን matter የሚያደርገው ከማህበረሰቡ በወጣ መልኩ ነው። ምክንያቱም አሁን እኔ focus ኤ የነበረው የማህበረሰቡ አቀባበል ነው አይደለም ነበረ። ለምን መሰለሽ? ብዙ ጊዜ እኔ ምን ያስጨንቀኛል መሰለሽ? በጣም modernization በመጣ ቁጥር like birth rate እየቀነሰ ሲሄድ አብዛኛው እንደ ጣሊያን ምናምን ያሉ ሀገሮች አሁን የሚያስጨንቃቸው ወይም ትልልቅ ሀገራት የሚባሉት መጀመሪያ እነ ስዊድንን ጨምሮ መውለድ አይፈልጉም ነበር። ያለውን ማሰራት፣ ሀገሪቷን ካለባት ችግር ነፃ ማውጣት፣ ከዛ በጣም stable ሀገር መፍጠር ነበር። ልክ እሱ success ሲያደርግ በሰዓቱ ወጣት የነበሩ ሰዎች አርጅተዋል። የመውለድ እንትናቸው ምናምን ቆሟል። So ሀገሪቱ የምታስረክበው generation የላትም። ስለዚህ ከጥቁርም በይ ከኤሽያም በይ ከየትም invitation ይልካሉ። ምንድነው? ቤተሰብ በነፃ መጥቶ እንዲኖር ቤት እንሰጣችኋለን። ለምን? Generation ማስቀጠል ስላለባቸው ማለት ነው። እዛኛው ደግሞ stage generation ቀጥለም አልቀጠልም ጉዳያቸው አለም። የሆነ family tree አለ፣ እዛ ውስጥ ያለው እስካለ ድረስ የቀረው ባዶ ቢሆን ጉዳያቸው አለም። Labor ነው የሚፈልጉትኝ፣ እሱን ደግሞ ከአፍሪካ ያገኛሉ። So ከዚህ አጀንዳ ጀርባ፣ ከ feminism idea፣ ከ LGBTQ አጀንዳ፣ ከሃይማኖት አጀንዳ፣ ከብዙ ነገር አጀንዳ ጀርባ በጣም ጥፍራቸው ረዣዥም ኃይለኛ አካላቶች አሉ። የእነሱ ግብ ምንድን ነው? ለእያንዳንዳችን የቤት ስራ መስጠት ነው። ምንድን ነው? አንቺ ፌሚኒስት ትሆኛለሽ፣ እኔ anti feminist እሆናለሁ፣ እኔ ደግሞ ወይ anti religion ልሆን እችላለሁ ምናምን። ከዛ በየራሳችን shell ውስጥ እንድንገባና against ሆነ እንድንጠባበቅ ነው። አሁን like አንቺ ፌሚኒስት Advantage ኡን ስታወሪ somebody ይመጣና ደግሞ ወንድ ጠል generation ለማምጣት ነው ይልሻል። የወንድ ጠል generation ማምጣት ውጤቱ ምንድን ነው? Weak የሆነች ሀገር እንፈጥራለን፣ warrior አይኖረንም፣ ከዛ ድንበራችን ክፍት ይሆናል ምናምን። So ይሄን ነገር ለመዝጋት የ gender gap ብቻ ሳይሆን የ information gap ኡን ለመዝጋት የሚያስፈልገን ብዙ ነገር እንዳለ አሁን በጣም እየገባኝ ነው። ለምን መሰለሽ? አንድ ጊዜ ሳይኮሎጂ መምህሬም ሲያስተምር ምን አለ መሰለሽ፣ አይጥ አሉ ጣራ ላይ ቁጭ አለች እና እሳት ተቀጣጥሎ ሁሉም እንስሳ ሁሉ ይሯሯጣል። ጣራ ላይ ምን አገባኝ ምናምን አለች አሉ። Finally ቤቱን ሙሉን ሲቃጠል እሷም ማምለጥ አልቻለችም። So እኔ አልደረሰብኝም፣ እኔ የለሁበትም እዚህ ጉዳይ ላይ ማለት በራሱ እዛ ጉዳይ ውስጥ ለመግባት የመጀመሪያውን በር መክፈት ነው። ስለዚህ አሁን የወንድ ጠል ሀሳብ ነው ወይም ደግሞ ፌሚኒዝም ይሄ ነው የሚያመጣብን ውጤት ወይም ደግሞ የሚሉትን ነገሮች openly ማውራት አለብን። አንድ ሰው by the way open minded እስካልሆነ ድረስ even ያመነውን ነገር ራሱ ድጋሚ ምንድን ነው የሚባለው ደግሞ ቢያስበው ላያምነው ይችላል። ለምን? Already closed ነው አስተሳሰቡ። በቃ ትክክል ነኝ ካለ ትክክል፣ እንደ ፈረስ ጋሪ እንደዚህ መደረግ ትክክል ነው ብዬ እኔ አላምንም። ሰዎች አንድን ነገር ደጋግሞ ማየት አለባቸው። ደጋግሞ ደጋግሞ ደጋግሞ። አንድ ሰው እኔ ማነኝ፣ እኔ ምንድን ነኝ፣ እኔ ከየት መጣሁ፣ ወዴት ሄዳለሁ ምናምን ምናምን። ከዚህ ጀርባ አሁን ከሚናፈሰው ነገር ጀርባ ያለው አጀንዳ ምንድን ነው? ፖለቲከኞቻችን ምን እንደሚሰሩት፣ ሃይማኖተኞቻችን ምን እንደሚሰሩት፣ ሴቶቹ ምንድን ነው ፕላናቸው፣ ወንዶቹ ፕላናቸው ምንድን ነው? By default አሁን ኢትዮጵያ ውስጥ ዝም ብዬ አሁን ቲክቶክን ከተቀላቀልኩ ቅርብ ጊዜ ነው እያየሽ ነውና ዝም ብዬ ሳየው የሆነ grouping አለ። ወንዶች የሆነ group አላቸው፣ ሴቶች የሆነ group አላቸው እና የሚገርም ጦርነት አለ። ውጤቱ ምንድን ነው? Ununion የሆነ ህብረት የሌለው ነው ውጤቱ። በዚህ ሰዓት የሚዘምትልን ወንድ የለም። ያው እንግዲህ እንደፈረደብን እንደ ጣይቱ
Comment section ላይ በስድብ ይዘምታሉ።
አዎ፣ ሸክፈሽ ምናምን ካልወጣሽ። So እኔ አሁን ትልቁ ሀሳቤ በ quotation ውስጥ እንዲታይልኝ የምፈልገው ብዙዎቻችን እህቶች አሉን፣ ብዙዎቻችን ወንድሞች አሉን፣ እናቶች አሉ፣ ሽማግሌ አባቶች አሉ፣ አብዛኛው ሰው እና ከዚህ ከ society boundary ውስጥ ባንወጣ ጥሩ ነው። ግን ይሄ society ደግሞ update ማድረግ ያለበት ነገር ካለ፣ no ፌሚኒዝም አያስፈልገኝም ካለ የማያስፈልግበትን ምክንያት ማስቀመጥ መቻል አለበት። በዚህ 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 ምክንያት የ feminism idea አልቀበለውም። ለምሳሌ የሚያስቀምጠው ትክክል አይደለም ብሎ የሚቃወምበት ሀሳብ ምናልባት እኮ መልስ ሊኖረው ይችላል። በደፈናው መጥላት ትክክል አይደለም፣ ወይም ደግሞ ዝም ብሎ መውደድ
በደፈና መቀበል
ትክክል አይደለም። ስለዚህ ይሄ ብቻ አይደለም፣ ከወንዶችም angle የሚነሳው ሀሳብ እህቱ እንድትደፈርበት የማይፈልግ ወንድ ስለሌላዋ አያገባኝም ማለት ራስ ወዳድነት ነው። ራስ ወዳድነት ደግሞ by default ኃጢአት ነው፣ ኃጢአት ነው። ሰው ራሱን ብቻ መውደድ አይችልም በፍጹም። በዙሪያው ያለው ወንድሙን እህቱን ምናምን እንዲወድ ግዴታ አለበት። ምክንያቱም ያላየነውን እግዚአብሔርን እንወዳለን ካልን እና አጠገባችን ያሉትን ሰዎች የማንወድና take care የማናደርግ ከሆንን ውሸታሞች ስለሆንን፣ ውሸትም ኃጢአት ነው። በብዙ ነገር የተገመድን ህዝቦች ነን። ስለዚህ ነገርየውን ቆም ብለን እንየው። የሚያመጣልን advantage ምንድን ነው? የሚያመጣብን ጉዳት ምንድን ነው? ጉዳቱን እንዴት እንቀንስ፣ advantage ኡን እንዴት እንጨምር የሚለው ላይ ትኩረት እናድርግ። ለዛሬ ያለኝ ይሄ ነው። ቀርቶኛል ብለሽ የምታስቢው ሀሳብ ካለ?
ቀርቶኛል ብዬ የምለው ሀሳብ ምንድን ነው መሰለሽ? እንትን ምንድን ነው intersectional የሆኑ በጣም ብዙ ነገሮች አሉ። ለምሳሌ ወንድ ጠልነት ፌሚኒዝም ነው ያመጣው ይባላል። ግን really ምንድን ነው አንድን ሴት ወንድ እንድትጠላ የሚያደርጋት? Even አሁን ያለው ይሄ ሴቶች እንዳይወልዱ እንዳያገቡ እንዲፈልጉ ያደርጋል ምናምን የሚለው really what's the problem እዛ ጋር የሚለው ነገር በጣም matter ያደርጋል። ግን እኔ going forward የሚያዋጣን ነገር ምንድን ነው ብዬ አስባለሁኝ። የሴቶችን ማንነት የሴቶችን ተፈጥሮ center ያደረገ system ነው create ማድረግ ያለብን ብዬ አስባለሁ። Matriarchical system እያልኩኝ አይደለም። Matriarchical system ማለት የ patriarchy ተቃራኒ ነው። Technically ተቃራኒ ነው፣ ግን የተለያዩ ነገሮች ናቸው አዎ፣ ምክንያቱም male leadership እና female leadership የሚባል ነገር አለ።
የሆነ
በ patriarchy system ውስጥ የምታዩ male leadership ነው፣ በወንዶች ነው የሚመራው። በወንዶች መመራት ማለት እንደዚህ አይነት shape ነው ያለው፣ pyramidical ነው። So top ላይ እታች ያሉ ሰዎችን እንደዚህ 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 እያደረገ control የሚያደርግ የሆነ percent ሰው አለ።
Then እያለ ይሄዳል ማለት ነው።
33 ዲግሪ I think እንደዛ ነገር ነው የሰማሁት መሰለኝ። 33 ዲግሪ አለ። 33ኛው ያለው ወደ ታች ትእዛዝ ያወርዳል። ትኩስ ድንች ነው፣ እየወረደ እየወረደ ይመጣል እንደ ቀልዱ።
ከዛ ከታች ያሉት ትርፍራፊ ይደርሳቸዋል ማለት ነው። ላይ ቢሊዮነር እና ሚሊዮነር አለ። እታች ደግሞ negative billionaire እና negative millionaire አለ። አዎ። ከዛ እዚህ system ላይ ደግሞ ነጭ ነጭ ወንዶች on top ናቸው። ከዛ ነጭ ሴቶች አሉ። ከዛ ጥቁር ወንዶች አሉ። ከዛ ጥቁር ሴቶች አሉ። That's how the world is now። አሁን ላይ ያለው power structure ያንን ነው የሚያሳይሽ። Political influence ብታይ ከላይ ነጭ ወንዶች ናቸው። Financial influence ብታይ ከላይ ነጭ ወንዶች ናቸው። Even societally ራሱ ብታይ ከላይ እነሱ ናቸው። እንደፈለጉ ፌሚኒዝምን እንድትቃወሚ፣ support እንድታደርጊ ሊያደርጉሽ እነሱ ሊሆኑ ይችላሉ። እንደዚህ አይነት structure አለው ማለት ነው። ወደ matriarchy ግን ስትመጪ ክብ ነው። ወደ female leadership ስትመጪ ክብ ነው። ክብ ነው in a sense what? It's all about cooperation, it's all about teamwork, it's all about harmony፣ አንድ ላይ ስለ መስራት፣ ስለ አንድነት፣ ስለ unity፣ ስለ share መደራረግ። እኔ እላይ ሆኜ ቢሊዮነር ልሆን ሳይሆን "Oh, I made a billion, let me share it." Even ሃይማኖት like ማለት ሃይማኖታዊ ማለት ይከብደኛል፣ ግን መንፈሳዊ ነው ብዬ አስባለሁ። Even like የሆነ holy ነው፣ ቅዱስ ነው የ female leadership ማለት ነው። በርህራሄነት ነው lead የሚያደርጉት ሴቶች። ያ እንትን አላቸው፣ ያ nature አላቸው። So completely patriarchy system ን dismantle ስናደርግ completely የ patriarchy ን quality ዎች ደግሞ lose እናደርግ ብዬ አላስብም። ምክንያቱም patriarchy ጋር ደግሞ ምን አለ? Safety አለ፣ security አለ። ወታደር ስላለን ምናምን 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 ነው ከተወሰኑ danger ኦች የምንጠበቀው አይደለ? So እነዚህን combine የሚያደርግ፣ እዚህ ጋር ያለውን ክብ shape እና እዛ ጋር ያለውን ሶስት ማዕዘን shape አምጥቶ combine የሚያደርግ ነገር እንፍጠር ነው። እዛው like በጣም በቃ gender equality ን achieve አድርገናል ብለው የሚያሰቡት ሰዎች የደረሱበት conclusion ራሳቸው ላይ ሞክረውት ይሄ ነው። በቃ we need female nature, we need women, we need women leadership ላይ፣ we need women ሕክምና ላይ፣ we need women እንደዚህ especially education ላይ፣ ትምህርት ላይ ሴቶች በጣም ያስፈልጋሉ። ስትሄጂም ደግሞ እዛ interest ንም ስታይ ወንዶች ብዙ ጊዜ ወደ መገንባት ወደ ምን ይገባሉ፣ ሴቶች ደግሞ ወደ ማስተማር፣ ወደ ሕክምና፣ ወደ leadership፣ ወደ political ምናምን፣ ወደ social work ምናምን ይገባሉ። So even ያ የ feminism system የምትዩ ራሱ ተደነቃቅፎም ቢሆን፣ ተጋጭቶም ቢሆን፣ birth rate ቀንሶም ቢሆን የሆነ ለሁላችንም መልስ የሚሆን ነገር ያመጣል፣ እያመጣም ነው ብዬ አስባለሁ። ግን female leadership ን exclude እስካደረግን ድረስ አሁን ያለንበት ውጥንቅጥ ይቀጥላል። ፌሚኒዝም ቢጠፋ ነገር still ሴቶች መውለድ እየጠሉ መሄዳቸው አይቀርም። ለምን? ሴቶች እየተሰቃዩ ስለሆነ፣ በመውለዳቸው በማግባታቸው እየተሰቃዩ ስለሆነ። We have to ensure healthy የሆነ ማህበረሰብን create የምናደርገው healthy የሆነ household create አድርገን ነው አደለ? ከቤተሰብ ይጀምራል እኮ፣ ሁላችንም እንትን የምንልበት ነው። ግን ያንን solution እንዴት ነው የምታመጪው? ለምሳሌ birth rate ን እንዴት ነው ልትጨምሪ የምትችይው? ሴቶች ተገደው እንዲወልዱ እያደረግሽ ነው አሁን ላይ? አይደለም። መውለድ እንዲፈልጉ እያደረግሽ ነው፣ እያሳየሻቸው በተግባር፣ "Oh look፣ እናት እንዴት በማህበረሰብም በመንግስትም በባሏም በቤተሰቦቿም እንዴት እንደተከበረች እናት እይ።" እንጨት ተሸክማ እየሄደች እያየሽ እናት የመሆን ፍላጎት አይኖርሽም። ማዲያት በማዲያት ሆና ልታናግሪያት፣ መጫወቻ ስጪኝ ልትያት በር ከፍተሽ ስትገቢ እንደዚህ ደም እንባ እያለቀሰች እያየሽ ያንን ነገር ለራስሽ አትመኚውም። ስለዚህ እናቶች በጣም taken care of ሲደረጉ ነው ከስር ያሉ ሴቶች እናት መሆንን የሚፈልጉት። ግን እናቶች ሲሰቃዩ እያዩ ያንን ነገር አይፈልጉትም። ለምን ይፈልጉታል? ስለዚህ በጣም ብዙ ነገር ነው፣ በጣም ብዙ ነገር ነው touch የምናደርገው፣ በጣም ብዙ ነገር ነው የሚቀረን even ማለት ነው። So at least common ground ላይ መስማማት መቻል አለብን።
አነሳዋለሁ ብዬ የረሳሁትኝ ሀሳብ ግን አሁን ትዝ ያለኝና ጥያቄ ልጠይቅሽ። ቅድም ላይ ላነሳው አስቤ ነበር፣ ግን እንደ አንድ ኢትዮጵያዊ ነው ማውራት ያለብን ብዬ አስባለሁ። ምክንያቱም የኢትዮጵያን ችግር ሳንፈታ መቼም ኬንያና ሌላ ሀገሮች ላይ ሄደን ችግር እንፍታ ማለት ስለማንችል ወይም ደግሞ በሞቀበት ሄደን ብናጨበጭብም ስለማያምርብን ማለት ነው። ስለዚህ ኢትዮጵያ ውስጥ በሁለት እንከፈላለን ብዬ አስባለሁ። Remote area ላይ ያሉት፣ ገጠር ውስጥ ያሉት ሴቶች እነሱ አንድ አሉ፣ ደግሞ ከተማ አለ። ከተማ ደግሞ ስንመጣ የከተማው normally ያልተማረች ሴት አናገኝም። Well informed ናት፣ ትምህርት አለ ምናምን፣ ግን እዛው ላይ ደግሞ ከፋፍለን ማየት ይኖርብናል። በጠቅላላው ሴቶቹ safe አይደሉም ብዬ አላስብም። እኔ የኔ ችግር ይሄ ይመስለኛል gap ኡ። ለምን አንድ ሴት እዚህ ጋር ፓንት የሚያክል ቁምጣ አድርጋ፣ crop top አድርጋ ምናምን እና የሆኑ ወንዶች መካከል ብትገኝና ብትደፈር የመጀመሪያ ተጠያቂ ራሷ ናት ብዬ አምናለሁ እኔ፣ ከዚህ ማህበረሰብ ጋር የሚያስማማኝ ማለት ነው። ገጠር ላይ ያለች ሴት ደግሞ ጫማ እንኳን በአግባቡ ሳትቀይር፣ ገብቶሻላ፣ pad እንኳን የሌላት ሴት ውሃ ለመቅዳት ሄዳ ትደፈራለች። የሁለቱንም ሴቶች መደፈር እኩል ነው ወይ የሚታየው እንዳንቺ? ለዚህ ነው ቅድም ሴቶቹን እኩል ነው ወይ tolerate የምታደርጊ ያልኩበት ምክንያት ነው። በደንብ ሳላብራራው ስላለፍኩ ነው። ለምን እዚህ ጋር በ TV ም social media ውም ብዙ ብዙ ነገር እቺ ሴት ልትጠቃ የምትችልበትና ለወንዶች ጥቃት ምክንያት የምትሆንበትን ነገር ታውቀዋለች። ግን ምናልባት የ unmaturity ጉዳይ ሊሆን ይችላል ምናምን፣ ወይም ደግሞ ያንን መልበስ ስለፈለገች ለብሳ፣ ወይ ደግሞ safety zone መስሏት።
እኔ ደግሞ የምልሽ ማለት ነው ቀሚስም ለብሳ ብትሄድ እቺ ሴት በነዛ ወንዶች መደፈሩ አይቀርም። አለባበሷ አይደለም፣ consent ነው እዚህ ጋር matter የሚያደርገው፣ ፈቃደኝነት ነው። አለባበሷን separately ነው የምናየው። አለባበሷን ከባህል አንጻር ልናየው እንችላለን። ባህላችን መገላለጥ አይፈቅድም ወደ ደቡብ ካልሄድሽ በስተቀር። የሆነ ስሜት ይቀሰቅሳል። Of course አዎ ስሜትን ይቀሰቅሳል። እንዲደፍራት ግን አያደርገውም። ያ correlate
እንድትደፈር ያደረጋት እዛ ጋር መገኘቷ ቢሆንስ?
እኮ እሱን ነው የምልሽ። እዛ ጋር መገኘቷ ምንም አይነት ልብስ ብትለብስ ያስደፍራታል ነው የምልሽ። በቃ እዛ ከነዛ ወንዶች ጋር መገኘቷ ነው እንድትደፈር ያደረጋት እንጂ አለባበሷ አይደለም። Even በ data እንየው ብንል ራሱ እኮ ነው የምልሽ ከ60% በላይ ሴቶች እኮ የሚደፈሩት ቤት ውስጥ ነው። ምን ለብሳ ነበር? The whole point of ምን ለብሳ ነበር ምንድን ነው መሰለሽ? እንደዚህ ሴቶች ተገላልጠው ስለሚወጡ፣ ስሜትን ስለሚቀሰቅሱ ነው ያስገድዶ መድፈር ጥቃት የሚደርስባቸው ምናምን ምናምን። ያቺ ሴት ያንን ስለለበሰች ተጠያቂ ነች ምናምን ምናምን። Okay፣ እስኪ የተደፈሩ ሴቶችን እኔ ዳይፐር፣ የመነኩሴ ቆብ፣ ጥብቆ ቀሚስ፣ ይሄ አረንጓዴው ማለት ነው ብትን ያለው ሺቲ፣ ቱታ፣ ቲሸርት ገብቶሻል አይደል? ቁምጣና crop top ያልሽው አልተገኘም እዛ ጋር። ለምሳሌ ሴታዊቶች ያዘጋጁት ኤግዚቢሽን ላይ የለም frame ውስጥ ይሄ የተገላለጠ ልብስ ማለት ነው። በመጀመሪያ ደረጃ ተገላልጣ ምናምን እንደዛ የተደፈረች ሴት ራሱ ማለት ነው ይሄ ነገር እንደሚደርስባት ስለምታውቅ ሪፖርት ራሱ አታደርግም። By the way እነዛ ሰዎች ደፍረዋት እንደፈለጉ ተጫውተውባት ሕግም ሳይጠይቃቸው ማህበረሰብም ሳይጠይቃቸው ይኖራሉ ኑሯቸውን። በመጀመሪያ ግን even data ውን እኔ ሲባል ራሱ ነው ምልሽ በጣም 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 ትንሽ ሴቶች ናቸው ይሄ መገኘት የሌለባቸው ቦታ ላይ ተገኝተው ነው የተደፈሩት የምንለው። ማታ አይደለም የሚደፈሩት፣ ክለብ አይደለም የሚደፈሩት፣ የሆነ እንትን ምናምን አይደለም። በአብዛኛው ትምህርት ቤት ውስጥ፣ ቤት ውስጥ ምናምን ነው፣ የእምነት ቦታ ላይ ምናምን ነው የሚደፈሩት ማለት ነው። So የሚደፍረው ወንዱ ነው እንጂ ያንን ነገር እንትን የሚለው አለባበሱ አይደለም። ስሜቷ ስለቀሰቀሰ የሚደፍር ወንድ by the way ቁርጭምጭሚትሽን አይቶ ሊቆምበት ይችላል። እውነቴን ነው። አፍጋኒስታንን እንደ ምሳሌ ማንሳት ትችላለህ። አፍጋኒስታን ከልክላለች ሴቶቿን። እንደዚህ አድርገው ነው እንትን የሚሉት። ጭራሽ modesty ደግሞ ጭራሽ ነው የሚያባብሰው። Because ያቺ የሚያያት ቆዳ ማለት ነው የቆዳሽ እንትን ያቺ ቁርጭምጭሚትሽ በቃ እሳት ትለቅበታለች።
መከልከል ሊሆን ይችላል ምናልባት ያንን issue የሚያደርገው።
Repress ሲደረግ ደግሞ ይሄ በጣም repress ሲደረግ እንትኑ ደግሞ የባሰ ነው የሚሆነው ነው የምልሽ። ስለዚህ ከአለባበስ ጋር directly correlate ልናደርገው አንችልም። አለባበስን ከባህልና ከስርዓት ጋር አንስተን በደንብ እኔና አንቺ ልንጨቃጨቅ እንችላለን። ከባህል የወጣ አለባበስ ምናምን ምናምን እያለን ልናወራ እንችላለን። እንዲደፍራት ያደረገው ግን ቁምጣና crop top አይደለም። No፣ እንዲደፍራት ያደረገው የራሱ እንስስነት ነው፣ የራሱ ደፋሪነት ነው። ሺቲም ለብሳ ቢያገኛት ይደፍራታል ከተመቻቸለት። እንዳለ ከላይ እስከታች እንዴ I mean መነኩሴ እኮ የተደፈረበት ሀገር ላይ ነን። እንግዲህ መነኩሴዋ ምን ለብሳ ነው ልንል። ስለዚህ ይሄንን በጣም dangerous ነው። እንደውም excuse ነው የሚሰጠው ለነሱ።
መነኩሴዋ ምን ለብሳ ነበር?
Diaper፣ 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 ህፃን ልጅ ማለት ነው። ገና like ማለት ገና በዳይፐር ያለ ህፃን ልጅ ግን ስንት ዓመት ነው? ስለዚህ እንደዛ ብለን እራሳችንን እየሸወድን ነው።
እና በዚህ ሳምንት ማለት ነው አንድ ቪዲዮ አይቼ ነበር ዩቲዩብ ላይ።
ለ24 የደፈሯት።
ለ24 የደፈሯት ልጅ normally በኢንተርኔት ነው ሲያወሩ የነበረው ምናምን። ከዛ ብቻዬን መምጣት አልፈልግም or አልችልም አይነት ነገር ስትለው ጓደኛዋን invite እንድታደርግ ፈቀደላትኝ እና ሄዱ። ሴቶቹ አብረው ነበረ። ልጁ እዚህ ከምንሆን ሌላ ቦታ እንሆን አይነት ነገር አላቸው። Calm ስለነበር I think በጣም ልጁ የዚህ አይነት character ስላልነበረ ወይም ደግሞ እንደዚህ አይነት ነገር ይደርስብናል የሚል ሀሳብ ስላልነበረባቸው አምናውት ሄዱ ነው እንዳየሁት ከሆነ። So 23 ወንዶች ነበሩ እየጠበቁት የነበረ። So እየተፈራረቁ 24 ወንዶች ሁለት ሴቶች እንደፈሩ ነው የሰማሁት። ይሄ በጣም painful ነው። አንደኛ አለመታመን ነው። ያ ሰውዬ አምናዋለች፣ እህቱ ብትሆን እዛ ጋ ውስጥ አይሰጥም። እኔ ሁልጊዜ በዚህ issue ላይ ሲነሳ፣ ስለ ሴቶች ሲነሳ ልጄ ብትሆንስ፣ የእኔ ልጅ ብትሆንስ ብሎ ማሰብ፣ የእኔ እህት ብትሆንስ ብሎ ማሰብ፣ ወይም ደግሞ አንድ እናት እየተጨቆነች ነው ሲባል የእኔ እናት ብትሆንስ ብሎ ማሰብ ጥሩ ነው። ወይም እኔ ብሆንስ እዛ ቦታ ላይ ያለው ታዩ፣ እንደውም እህት እናት ምናምን የሚለውን ታዩና እሱ second party ነው። እኔ ብሆንስ ያለሁት እዚህ ቦታ ላይ ብሎ ማሰብ ለችግሩ ቅርቡን መፍትሄ የሚሰጠው እሱ ይመስለኛል። እኔ ብሆንስ ይሄ pain እየተላለፈብኝ ያለው፣ እኔ ላይ ቢሆንስ ይሄ እየደረሰ ያለው ብሎ ማሰብ ትልቅ ነገር ነው ብዬ አስባለሁ። ከምን ለብሳ ነበረ ሀሳቤ ምናልባት አሁን የሰጠሽኝ information ለእኔ አዲስ ነው፣ ግን እኔ ምንድን ነው የማስበው ገጠር ላይ ያሉ ሴቶች by any means ይደፈራሉ። ውሃ ለመቅዳት ገበያ ሲሄዱ፣ ትምህርት ቤት ሲሄዱ፣ የትም ሲሄዱ ይደፈራሉ። የመልበስ ጉዳይ እንዳልሆነ ያ ያስታውቃል።
ተድረውም ይደፈራሉ።
አዎ፣ ተድሮ ብቻ ሳይሆን ቤተክርስቲያን ደርሰው ሲመለሱ ወይም ደግሞ አስቀድሰው ሲመለሱ የባሎቻቸው ጓደኞች፣ ምን አንድ ታሪክ ስለሰማሁ ማለት ነው። የባሏ ጓደኛ ሚዜ የነበረ ሰው የደፈራት ሴት አለች። ጉዳዩ ይሄ ብቻ አይደለም፣ ጥልቅ ነው። ጋጠ ወጥነት ስላለው ነው ባህላችን by the way ማለት ነው። Masculine ን አላግባብ እንጠቀማለን። ወንዳ ወንድነትን ወይም ደግሞ ወንዶቹን አላግባብ የሚጠቀሙባቸው ብዙ ነገሮች አሉ። እሱን አምናለሁ። ግን ቻሌንጁ ደግሞ በጣም ትልቅ ነው። ምክንያቱም ባህል ጠቃሚ ነው፣ ማህበረሰብ አስፈላጊ ነው። በሆነ ያክል ሃይማኖትም ጠቃሚ ነው። ብዙ ነገሮች ጠቃሚ ናቸው። ኢትዮጵያ ውስጥ ያሉ ነገሮች እየተበረዙ ያሉበት መንገድን እና የዛን ነገር እሴት ደግሞ interpret የምናደርግበት መንገድ ነው ጉዳት እያመጣ ያለው ብዬ አስባለሁ። ብዙ ነገሮችን ለራሳችን ፍላጎት ነው የምንጠቀማቸው። ለእኔ comfort zone የሚሰጠኝ ቦታ ላይ ነው መገኘት የምፈልገው። እኔ ክፉ ከሆንኩኝ by any means ዙሪያ ልታገኝ የምችው ደግ ሰው አይደለም፣ ክፉዎች ናቸው አብሮ እንዲሆኑ የሚችሉት። እኔ ጥሩ ሰው ከሆንኩ by default ዙሪያ በቃ surrounding ኤ የኔን personality reveal ያደርጋል፣ ይገልጠዋል። ስለዚህ አንድ ማህበረሰብ የሚካሄደው ነገር በውስጡ የ genocide ጉዳይ፣ የፖለቲካዊ የእያንዳንዱ ነገር የራሱ ፍላጎት intuition ውጤት ነው የሚያሳየው፣ በቃ ስለዚህ እንትን ብንል ጥሩ ነው።
Reflection ነው።
ቆም ብለን ብናስብ ብናስተውል ይሄ ነገር ማቆም የሚችለው፣ ይሄ ነገር መፍትሄ ሊያገኝ የሚችለው normally የሴቶች ጥያቄ ብቻ አይደለም። እኔ እንደምታውቂ ነው ሀሳቤ። ወንዶችም በዚሁ በትይዩ ደግሞ ጉዳት አለባቸው ብዬ አስባለሁ። ብዙ የተጎዱበት ግን ያልተናገሩበት። እኔና አንቺ ማህበረሰቡ ፈቅዶልናል። አደባባይ ላይ ቆሜ ባለቅስ ውይ የማይልልኝ የለም። ምናልባት ችግሩን ከሰማ በኋላ ወደ judgment ኡ ይሄድ ይሆናል እንጂ መጀመሪያ አዝኖ የሚያባብለኝ አይጠፋም። አንድ አስፋልት ላይ ቆሞ ወንድ ልጅ ቢያለቅስ ቢከፋው ግን ይሄ ደግሞ ምን አይነት የስርቆት system ነው ነው የሚባለው። እና even ነገር
Experience ኣችን shape ያደርጋል።
አዎ። ስለዚህ ሁለቱም side ጦርነት መቀስቀስ ምንም ጥቅም ስለሌለው በጋራ ቁጭ ብሎ መፍትሄ ብናመጣለት ወንድሞቻችንን፣ ወንዶቹን፣ ባሎቻችንን፣ ማህበረሰብ ውስጥ ያሉትን ሽማግሌዎችን አክብረን ጎልማሶቹን respect አድርገን የምንሄድበት መንገድ which is the best ሌሎቹ የሌላቸው። ግን እንደ አንድ ኢትዮጵያዊ ደግሞ ያሉንን ጥሩ ነገሮች ብቻ እያወራን መጥፎ ነገራችንን መኖር የለብንም። የምንኖረው የምናወራው ተመሳሳይ መሆን መቻል አለበት። ልናጠፋ እንችላለን። ትላንትናችን ትክክል ላይሆን ይችላል። ግን ሰው እንደመሆናችን በህይወት እንዳለን የሚያሳውቀው ከትላንትናው ነገር ዛሬ መማር መቻላችን ነው። የዛሬ 100 ዓመት ደፋሪ ኢትዮጵያ ውስጥ ካለ ዛሬም ደፋሪ አለ ማለት አንድ step ወደፊት አላደረግንም ማለት ነው። የቀለም ትምህርት ቢመጣም ዘመናዊነት ቢገባም ያመጣልን ነገር ነጮቹ እዚህ መጥተው እዚህ ያለውን resource እንዲወስዱ አድርጓል እንጂ እኛም ካለንበት እንደ ጭቃ አብኪ እዛው ከመርገጥ ያመጣልን ለውጥ የለም። ስለዚህ የተማርነን የተሻልነን ብለን የምናስብ ከሆነ ወይም ደግሞ እኛ ኢትዮጵያኖች ምርጥ ነን ብለን አልና የሆነ proud እውነት ከሆነ ቁጭ ብለን እንወያይበት፣ እንነጋገር፣ ወደ መፍትሄው እንሂድ። የሚጠቅመንን እንውሰድ፣ የማይጠቅመንን እንጣለው።
እንጣል። እኔም እንደዛ ነው የምለው። ማለቴ ግዴታ ፌሚኒዝምን ይቀበሉ አይደለም፣ ፌሚኒዝም ብቻ አይደለም መንገዱ።
ሌሎች በጣም ብዙ መንገዶች አሉ። ሃይማኖት የራሱን መንገድ introduce ሊያደርግ ይችላል። መንግስት የራሱን መንገድ introduce ያደርጋል። ማህበረሰብ የራሱን introduce ያደርጋል። ባለፈው አሁን ከቲጂ ጋር ቁጭ ሳወራ በጣም ብዙ ባህል እንዳለን የሴቶችን መብት appreciate የሚያደርግ ብላ ነበር። So ከባህላችንም reinvent ማድረግ እንችላለን። ብዙ መንገዶች አሉ፣ ብዙ መንገዶች አሉ። ግን ይሄ ሰይጣናዊ ናቸው፣ ግብረ ሰዶም ናቸው ምናምን የሚለው ዝም ብሎ የመሀይም ስራ ነው እና እሱን አቁመን እኛም ምንድን ነው የምንለው፣ እናንተም ምንድን ነው የምትሉት፣ እንስማማ፣ እንወያይ፣ መፍትሄ እናግኝበት፣ እናስብበት፣ ቆም ብለን እናስብ። Because የበፊቱ የማግባት እና የመውለድ ፍላጎት ማለት ነው ሴት ልጅ በግዴታ አይደለም የምታስመጪው፣ በፍላጎት እንድትመጪ ነው የምታረጊያት። So እኛም በፍላጎት እንድንመጣ እናንተም ደግሞ ደስ ብሏችሁ እንድትቀበሉን እንደራረግ።
ድርድሩ ላይ እኔ ነኝ እንትን መካከለኛው
Moderator። ኧረ አንቺማ anti feminist አናምንሽም። Neutral ሰው ነው የምንፈልገው።
ጆርዲ፣ በጣም አመሰግናለሁ። ጥሪዬን አክብረሽ እዚህ ድረስ ስለመጣሽ ስለነበረን ቆይታ በጣም አመሰግናለሁኝ። የዕለቱ ፕሮግራማችን ይህንን ይመስላል። እንደተማራችሁበት፣ ጥሩ ነገር እንዳገኛችሁበት ተስፋ እናደርጋለን። እስከ ቀጣይ ሳምንት እስክንገናኝ እግዚአብሔር ኢትዮጵያን ይባርክ። መልካም ጊዜ።